ዛሬ ይዤላችሁ የቀረብኩት የፎቶ editing ማድረጊያ application ነው። በጣም አሪፍ የሆነ application ነው። የ application ኑ ስም PhotoRoom ይባላል። ከ Play Store አውርዳችሁ መጠቀም ትችላላችሁ። እኔ ስላወረድኩት ቀጥታ click አድርጌ እገባለሁ። አንድ ጊዜ click አድርጌ ስገባ እዚህ ውስጥ ያስገባኛል ማለት ነው። እንደምታዩት የመደመር ምልክት አለች ታች። እሷን አንዴ click ሳረጋት ፋይል ውስጥ ይዞኝ ይገባል ማለት ነው፣ ጋለሪ ውስጥ። እና የፈለጋችሁትን ፎቶ፣ አንድ ፎቶ ነው የምትመርጡለት። ከዛ እኔ አንድ ፎቶ select አድርጌ ያስገባለታለሁ። ከዛ text ውስጥ እገባለሁ። እንደዚህ ብዬ እገባለሁ። እሺ፣ የጻፍኳቸውን በ color ማስተካከል እችላለሁ። Font አለ እዚህ ጋር፣ የምፈልገውን font ይሄን መርጫለሁ። Color ይሄን እነካለታለሁ፣ ጥቁር። እሺ፣ በቀይ እናድርገው። እሺ፣ ይሄን ከጻፍኩ በኋላ background ቀይረናል፣ text ጽፈናል። ከዛ በኋላ ምን እናደርጋለን? እላይ የመደመር ምልክቷን አንድ ጊዜ click አድርገን save እናደርጋታለን ወደ ጋለሪ። ይሄው አንድ ጊዜ click ስናደርጋት save to gallery የሚል መጥቷል። በጎን share አለ፣ PhotoRoom link አለ። እኛ የምንፈልገው save መሆን ስለሆነ እዙ ላይ እንዳለን share ማድረግ እንችላለን። ነገር ግን ወደ gallery save አድርጉ ይላል። መሀል ያለውን አንድ ጊዜ click ስናደርገው save ያደርጋል ማለት ነው። Save ሆነ። ፋይል ገብተን ብንከፍተው እናገኘዋለን ማለት ነው። ወደ ጋላሪያችን ገብቷል። ሌላ በጣም ብዙ ፎቶዎች አሉ። ልክ እንደዚህ እየመረጥን እኛ በምንፈልገው style ወይም ዲዛይን ወይም color እየመረጥን ማስተካከል እንችላለን።
በጣም ብዙ ናቸው። Okay፣ በጣም ብዙ ናቸው። ለመምረጥ አዳጋች ናቸው። ይሄው color ኡን እየቀያየርኩት ነው። Background color ኡን። እሺ፣ save እንለዋለን። መሀሉን ነክተን save እንለዋለን። በጣም የሚገርም application ነው። Thumbnail መስራት እንችላለን እዚሁ ላይ የፈለግነውን አይነት ዲዛይን እዚሁ እሱ በእንትን ባለን ላይ እኛ ተጨማሪ ደግሞ edit አድርገን ማስገባት እንችላለን። ለዛሬ የያዝኩት ይህን ይመስላል። አመሰግናለሁ። ከተመቻችሁ like፣ subscribe እና comment አድርጉኝ። አዲስ ጀማሪ ነኝ፣ አበረታቱኝ። በጣም ነው የማመሰግነው።